አልኩሽ እኮ በመጀመሪያ ዲነል ኢስላም ወፈቀሽ፣ ሁለተኛ ከኔ ጋር እንድትጾም ያደረገሽ፣ ሶስተኛ ግን ያው ኡሙ ቢላል አደረገሽ። ስለዚህ ምን ትጠብቂያለሽ? አላህን ማመስገን ብቻ ነው።
አልሐምዱሊላህ።
ደጋ ስጦታዬ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ?
አላችሁ ወይ?
ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። በመጀመሪያ በመላው ዓለም ለምትገኙ የእስልምና እምነት ተከታዮች ረመዳን ከሪም ብለናል።
እንኳን አደረሳችሁ።
ዛሬ በጣም ደስ ብሎናል።
ምንድን ነው ደስታችን?
ያው የደስታችን ምንጭ ደግሞ ዘንድሮ ረመዳን ፍርዶስ ከኔ ጋር ጾማለች። አልሐምዱሊላህ።
ለመጀመሪያ ጊዜ።
አዎ፣ ከዚህ በፊት በጣም የምመኘውን የነበረውን ዘንድሮ ግን ተሳክቶልኝ ኢንሻአላህ ፍርዶስ ከኔ ጋር ጾማለች። ለዛ ነው ደስ ያለኝ።
ምንድን ነበር የምትመኘው?
የምመኘው ከዛ በፊት ያው ብዙ ጊዜ ረመዳን ሲመጣ ምን አለ ከሚስቴ አብረን ሆነን በጾምን ብዬ የምመኘው ነገር ነበር።
ትዳር መስርተህ ከልጆች ምናምን።
አዎ፣ ትዳርን ሳስብ እንደዚህ በቃ ከሚስቴ ጋር አብሬ የምጾምበትን ጊዜ ይናፍቀኝ ነበር። ኢንሻአላህ ያለው ቀን ደግሞ አይቀርም፣ ሁሉም የሚያሳካው አላህ ነው። ዘንድሮ ግን አልሐምዱሊላህ ከሚስቴ አብረን ጾመናል።
ከዛ መቀጠል
ከዛ በተጨማሪም ደግሞ አላህም ደግሞ ልጅ ወፍቆናል። ቢላልም ጨምረን ሶስት ሆነን እየጾምን ነው። አልሐምዱሊላህ ቤተሰብ ሆነናል ማለት ነው።
ስለዚህ ምኞትህን ተሳክቶልሃል ማለት ነው።
አልሐምዱሊላህ። አዎ፣ ቀሪው አላህ ያሳካልኛል። ባሰብኩት ያህል ደግሞ ቀረም። እስከዛ ግን ያን ነው ደስታ ልገልጽላቸው ፈለግኩት። ምክንያቱም ያው በመጀመሪያ ግን ደስ ያለ ምንድነው ፍርዶስና እኔ አብረን መጾማችን ነው
ለመጀመሪያ ጊዜ።
አዎ፣ ቀጥሎ ደግሞ በመጀመሪያውም ረመዳን ደግሞ ያው ሶስተኛም ልጃችን መጥቶ ደስታ በደስታ አድርጎናል። አልሐምዱሊላህ።
አዎ እንግዲህ ውድ ቤተሰቦቼ እኔም በጣም ደስ ብሎኛል። እንግዲህ የዛሬ አመት የእኔ የመጀመሪያ ረመዳን የነበረ ዱባይ ላይ ነው ያሳለፍኩት። ዛሬ ደግሞ ትዳር ይዤ ከባሌ ጋር ከልጄ ጋር
ከቢላል ጋር ከማናውቀው ቢላል ጋር የዛሬ አመት አታውቂውም ነበር። ዘንድሮ ግን ለመጀመሪያም ከኔ ጋር ጾምሽ፣ ሁለተኛም ቢላልም ይዘሽ መጣሽ ማለት ነው።
አዎ
አልሐምዱሊላህ። ታዲያ ትልቅ ደስታ አይደል እንዴ?
በጣም እና በጣም ደስ ብሎኛል።
እና ግን ጾሙ እንዴት አየሽው? በዛውም ቃለ ምልልስ ትንሽ ላድርግልሽ።
ጾሙ አልሐምዱሊላህ በጣም ደስ ይላል። እንግዲህ እኔ የመጀመሪያ ቢሆንም ከዛም በፊት ግን መዳም ቤት እያለሁ ጾም ነበረ። 4 አመት 5 አመት ጾም ያለው ከእነሱ ጋራ። እኔ አንደኛ መብላትም ስለሚደብረኝ ብቻዬ እቤት ውስጥ ካሜራም ስላለ ማምሻ ደግሞ ከእነሱ ጋር እኩል ስለማፈጥርም በቃ እጾም ነበረ። መጾሜ መብላቴ መጾሜ ካልቀረ ለምን ውሃ እጠጣለሁ ለምንስ እነካካለሁ ብዬ እጾም ነበር ከዛ በፊትም። በመጨረሻም ግን ሙሉ ለሙሉ ጾም ያለው አልሐምዱሊላህ ዲነል ኢስላም ወፍቆኛል። እና ዛሬ ደግሞ ከሱ ጋራ ምን ተሰማክ?
እኔ ደስ ብሎኛል። እኔ እኮ ደስታዬ ገለጽኩላቸው አይደል እንዴ? ከዛ በፊት ሁሌ የምመኘው ረመዳን መጥቶ በቃ መች ነው ከሚስቴ አብረን ሆነን የምንጾመው ብዬ የምመኘውን ገለጽኩላቸው እኮ ደስታዬ። ዘንድሮ ተሳካልን ለማለት ነው። በአንድ አመት ውስጥ ደግሞ አንደኛ የምመኘውን ከአንቺ ጋር ጾም፣ ሁለተኛ ደግሞ በጣም የምመኘውን ደግሞ ቢላልን አገኘው። ሶስት ሆነን
ይመስላል። ፈጠንን አይደል?
አልፈጠንም እንግዲህ
በጣም ፈጥነናል ነው
እንግዲህ ያው ከተገናኘንበት ጊዜ ያው ከጊዜው አንፃር ፈጠን ቢባልም ግን
ፈጠን እኔ እኮ
ከጉጉቴ አንፃር ግን አልፈጠንም።
Okay፣ ከጉጉት አንፃር አልፈጠንም።
እኔ ልጅ በነገራችን ላይ ልጅ በጣም እወዳለሁ ድሮም ማለት ነው። ትንንሽ ህፃናቶች ሳይ በጣም ነበር የምወደው። ህፃናቶቹም ደግሞ ይቀርቡኛል እኔን ማለት ነው፣ በጣም ይወዱኛል። ሁሌም ግን ምመኘው አላህ ሲለው ሁሉም ነገር ይሳካል።
ሁሉም ነገር ተሳክቷል።
ተሳክቶ ያው ምኞቴን ተሳክቶልኛል ብዬ ነው የማስበው።
እና እንዴት ነው የረመዳን ዝግጅት? እንዲላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ረመዳን ከሪም ብያለሁኝ። እንኳን አደረሳችሁ። ጾሙን የምንረዳዳበት፣ የምንተዛዘንበት፣ የሌለውን የምናካፍልበት፣ የምንተሳሰብበት ያርግልን።
ጾማችን አላህ ይቀበለን።
በደንብ መርቂ። አሜን።
ጾማችን አላህ ይቀበለን።
አሜን። ችለሽበታል። ቀጥይ።
ችዬበታለሁ። በቃ ከዚህ በላይ ማለት አልችልም። የምን ወር እንደሆነ ደግሞ የታወቀ ነው። ብዙ ማብራራት አይጠበቅብኝም።
ከ12 ወራቶች አንዱ ለየት አድርጎ እንግዲህ
አዎ የተለመደ የታወቀ ስለሆነ ብዙ ማለት አይጠበቅብኝም የምን ወር እንደሆነ ማለት ነው። እና ውድ ቤተሰቦቼ በጣም ደስ ብሎኛል። 2013 እና 2014 ለእኔ በጣም ልዩ አመቶች ናቸው። በጣም የተደሰትኩባቸው አመቶች ናቸው። ኢንሻአላህ ይቀጥላል።
ዘንድሮ እኮ አልኩሽ እኮ በመጀመሪያ ዲን አልኢስላም ወፈቀሽ፣ ሁለተኛ ከኔ ጋር እንድትጾም ያደረገሽ፣ ሶስተኛ ግን ያው ኡሙ ቢላል አደረገሽ። ስለዚህ ምን ትጠብቂያለሽ? አላህን ማመስገን ብቻ ነው።
አልሐምዱሊላህ።
ደጋግመሽ አልሐምዱሊላህ ማለት ነው። እንግዲህ ቀሪ የሚመጡትን ደግሞ ያው አስተካክለሽ
በጣም ደስተኛ ነኝ። ያው አልሐምዱሊላህ።
ከቀጣይ ረመዳን ውድ ቤተሰቦቻችን እና ፍርዶስ የዘንድሮ ረመዳን ከኔ ጋር የመጀመሪያዋ ከመሆኑም አንጻር ደስታዬን እገልጽበታለሁ ብዬ ያሰብኩትን የሆነ ስጦታ አለኝ። እሱን ላበርክትላት።
ስጦታ
አዎ ምንድን ነው እና ስጦታዬ ይህን ይመስላል።
እሺ፣ እኔ እንጃ።
እስኪ ምንድን ነው ብላችሁ ገምቱ። ግምታችሁ ደግሞ በ comment አስቀምጦልኝ ምን ይመስላል
እኔ እንጃ።
ምን ይመስላል? እና ውድ ቤተሰቦቻችን ያው ስጦታው ይሄን ይመስላል። ይሄ ነው። ግን ፍርዶስ ልትይዘው አልፈቅድም።
እንዴ ስጦታው ይሄ ነው። ፍርዶስ ልትይዘው አልፈቅድም። ምን ማለት ነው?
አዎ ይሄ የቤት ስራ ይሁን። በመጨረሻም ያው ይገባቸዋል፣ እናንተም አንቺም ሊገባሽ ይችላል።
እሺ
ይሄ ማለት ያው ላልይዘው ለምን ስጦታ ተገዛልን እንዳትይ፣
እሺ፣ አልልም አልልም።
ስጦታው ይሄን ይመስላል።
እንግዲህ የመጀመሪያ የረመዳን ስጦታ አለሽ ብሎኛል።
አዎ ለመጀመሪያ ቀን ስጦታውን እኔ ነኝ መክፈት ፈልገው በውክልና ያው
እሺ አዎ፣ እሺ ክፈተው።
ወክለሽኛል። ስጦታውን ይከፈታል ማለት ነው።
እሺ
ቢስሚላህ።
የመጀመሪያ ረመዳን በስጦታ ተቀብሎኛል እናስር። ስጦታው ምን እንደሆነ ለማየት ጓጉቻለሁ።
ብዙም አትጓጉ።
እኔ ብከፍተው ደስ ይለኝ ነበረ፣ ግን ደግሞ አንቺ መክፈት አትችይም ብሎኛል። ለምን እንደሆነ አላውቅም።
ያው ወክለሽኛል። እና ውድ ቤተሰቦቻችን
አባያ
የመጀመሪያው ስጦታ
አባያ
ያው ይሄ አሁን መያዝ ትችያለሽ። እስኪ ምን እንደሆነ
ማሻአላህ። እንግዲህ ናስር ከዚህ በኋላ ፈቅዶልኛል ማለት እችላለሁ።
የመጀመሪያው ስጦታ ይሄን ይመስላል። ከዛ መቀጠል ግን ለምን ልትይዢው እንዳልፈቀድኩልሽ ደግሞ ትረጃለሽ ብዬ ገምታለሁ።
ጓደኞቼ ጅልባብ ነው እንግዲህ ጅልባብ ነው።
ምርጫዬ እንዴት ነው? እኔ በተፈጥሮ ፏ ያለ ነገር አይመቸኝም።
አዎ ለምሳሌ አሁን ይሄ ልብስ አይወደውም።
አሁን ይሄ ነገር አልወድም። እኔ አሁን ለምሳሌ
ለምን እንደሆነ አላውቅም። በነገራችን ላይ ይሄ YouTuber ሳዲ ቲዩብ ናት ይሄ ነገር በስጦታ ያበረከተችልኝ ወደ ኢትዮጵያ ስገባ። ግን ናስር ቦገግ ያለ ነገር አይወድም።
እኔ አልፈልግም። ያው አንቺ ስለለበስሽው እንጂ ስለምትፈልጊው እንጂ እኔ ያው ምርጫዬ ደብዘዝ ያለ ነው የምፈልገው ብዙ ጊዜ እና ይሄ ይሆንሻል ብዬ ነው ያመጣሁት።
በነገራችን ላይ እንግዲህ ስጦታው ጅልባብ ነው። በነገራችን ላይ ከዚህ በፊት ፋፊ ነኝ የአፊ አድናቂ እንደዚህ አይነት color ም ልካልኝ ነበረ። እንግዲህ ይቀየራል፣ ሁለት ጥቁር ስለማይሆን ቀይ መቀየር እችላለሁ።
ይቀየራል። ነገ ቀይረዋለሁ።
ሌላም ጥቁር ስላለኝ እንግዲህ ከዚህ በኋላ ተፈቅዶልኛል ልለብስ ነው።
ቀይረዋለሁ ከለሩ እና ያው ይሄ ነገር ያልያዝሽው በምክንያት እንደሆነ ገብቶሻል።
እንግዲህ አሳያቸው ታዲያ።
እና ውድ ቤተሰቦቻችን ያው ያልተያዘው ምንድነው? ቁርአን ነው።
እንግዲህ ውድ ቤተሰቦቼ ውድና ውድ የሆነ እቃ ነው።
የተከበረ የአላህ ቃል የሆነ ቁርአን ነው። እሱን ደግሞ ያው አሁን የምትይዝበት ሁኔታ ላይ አይደለችም። ለዛም ነው ራሴን በራሴ ወክዬ ስጦታውን ራሴን የከፈትኩት ማለት ነው። ትረዱኛላችሁ ብዬ ገምታለሁ።
ይረዱሃል፣ ይረዱሃል።
አንቺም ተረድተሽኛል።
አዎ።
ያው አንቺም ከፈትሽው እኔም
እንግዲህ በጣም ውድ፣ ከወርቅና ከ diamond
ከሁሉም ነገር የበለጠ የአላህ ቃል ነው።
ውድ ስጦታ ተበርክቶልኛል ጓደኞቼ።
ለረመዳን።
እንግዲህ እኔ መያዝ አልችልም። የተሰጠኝ ጅልባብና ቁርአን ነው። ኢንሻአላህ እኔም ተከፍቶልኝ ቀርቼ ሀፊዘል ሆኜ ማስደሰት አንተን ለማስደሰት ያብቃኝ።
አላህ ለማስደሰት ያብቃኝ። መጀመሪያ አላህን አስደስተን ነው ሰውን ማስደሰት የምንችለው። በእያንዳንዱ ስራችን ግን ያው አላህ የሚቆጣበትን ስራ መስራት የለብንም። ከዛ በተረፈ ነው ለሰው ማስደሰት የምንችለው። እና የዛሬ ስጦታዬ ይሄ ነው ብዬ ገምታለሁ። እና ደስ አለሽ?
እስኪ ደግማ አሳያቸው።
ስጦታዬ እንደወደዳችሁት ያው ባለ ሙሉ ተስፋ ነን።
ይወዱታል ብዬ ተስፋ አደርጋለሁ እኔም።
ከሁሉም ነገር በላጥም ስለሆነ።
እንግዲህ የመጀመሪያ ከናስር ጋር ዛሬ የመጀመሪያ ጾማችን ከመሆኑም አንጻር ውድና ብርቅ የሆነ ስጦታ ተበርክቶልኛል።
ያው የረመዳን ወር ሁላችንም የምንተባበርበትና የምንረዳዳበት ወር አላህ ያደርግልን። ከኛ በታች ያሉትን ደግሞ ያው የምንጠይቅበትና የምንረዳበት ጥሩ ወር አላህ ያደርግልን ብለን፣ ረመዳናችን ይቀበለን ብለን እንግዲህ ባለንበት ዱዓ እናርግ። የዛሬው ቪዲዮአችን ያው ይሄ ይመስላል። አይበቃንም?
ይሄን ይመስል ነበረ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች በድጋሚ
ረመዳን ከሪም ብለናል።
ከሪም እንወዳችኋለን።
በአዲስ ቪዲዮ እስከምንመለስ ደህና ሁኑ።
ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።